የሀንቾን የዲኤንኤ ውጤት የቀየረው ዶክተር ጋራ አቶ መስፍን ባስደንጋጭ ሁኔታ ከባድ መርዶን እንደነገረውና ሀንቾ ደግሞ እውነተኛ የመስፍን ልጅ መሆኗንም ተረጋገጠ። ወይዘሮ ሜላት ከባድና መከራ ተደፋባት። እሷም መስፍን የሚላትን ነገር ፈጽሞ ማመንና መቀበልም አልፈለገችም። መስፍን ወይዘሮ ሜላት እንግዲህ እጅግ በጣም ከባድና አስቸጋሪ ሴት እንደሆነችበት ሀና አምና ልጇን ላለመቀበልና ብዙ ምክንያት የምትፈጥረው ነገር በጣም ይገርማል። ወይ ጉድ ወይ ጉድ ወይ ጉድ! ሰው በገዛ ልጁ ወይ ባንድ ፊቱ እናቴ አይደለሽም ብላ አይቆርጥላት። ሀንዬም እውነታ እሷ ጋር ስላለ ምንም ነገር መቆጣጠር አልቻለችም። ሰላምዬና ምናሴ ያዩትን እውነታ ለአባታቸው ተነገሩት። ወዲህ አባታቸውም በተደጋጋሚ ሀና ልጁ እንድትሆን ስለፈለገ እውነታውን ማጣራትና እኔ ያንቺ አባት እንደሆንኩኝ አንቺ የኔ ልጅ እንደሆንሽ ሳላረጋግጥ እንቅልፍም አልተኛም ብሎ ነበረ። ባዩሽ ያደረገችው ነገር እጅግ በጣም ልብ ቢሰብርም በድንብላል በኩል የቀረበውንም መረጃ ወይዘሮ ሜላት አምና መቀበል አቅቷት፣ መስፍን ግን የመጨረሻ ውሳኔ የሆነው ከእርግብም እተኛችበት ጸጉሯን ቆርጦ ከሀንቾም ጸጉሯን ቆርጦ በራሱ የዲኤንኤ ውጤት ሲያደርግ አስቀድሞ ውጤቱን ከያዘ በኋላ የበፊቱንም ዶክተር ወደ ቤቱ ይዞ መጥቶ የዲኤንኤ ውጤት የሚያመለክተው የሀና ነው። አንተ ግን ለምንድን ነው አገላብጠህና አሳስተህ የሰጠሃት ብሎ ሲለው ዶክተሩም ደግሞ እውነታውን ተናገረ። አንድ ጊዜ እድል ይስጡኝ፣ እኔም ያለ ምክንያት አይደለም ይሄን ነገር ያደረግኩት በስራዬና በሚስቴ እንዲሁም ደግሞ በቤተሰቦች ሲመጡብኝ ምንም መቋቋም አልቻልኩም። ያለኝ አማራጭ ሀናን ውጤት ለእርግብ መስጠት ብቻ ነበር ብሎ ተናገረ። መስፍንም ደግሞ የራስህን ህይወት ከነ ቤተሰቦችህ እያዳንክ የሰውን ህይወት ማጥፋት ምን አይነት የስራ ባለሙያ ነው የሚያዘው? የትኛው ህሊናህ ነው የሚያዘው? አንተ እኮ እንደ አንድ ዶክተር ታማሚ ህዝብን አድነህ ወደ ጤናውን ለመመለስ የምታደርግ ይመስል ነበር። የተቀመጥክበት ወንበር ግን ነገ ዋጋ ያስከፍልሃል ብሎ መስፍኔ የዲኤንኤ ውጤት አጣርቶ ከሌላ ዶክተር ውጤቱን ይዞ ሲመጣ ሜላት ለራሱ ባለፈው part ላይ ምናሴና ሰላምዬም እውነታውን ሲያስረዷት ፈጽሞ ልትረዳም አልቻለችም። አንዳንድ ነገሮች ጥርጣሬ ያድርባትና እንደገና በባዩሽ ንግግሮች ታምንና ተመልሳ ወደ ነበረችበት ትሆናለች። እርግብን ከጁዙ ወዲህ የነበራት አመለካከት ይብለጥ እንደውም surprise ነው ያደረገቻት። ሀሴት ልጄ እያለች እየተንሰፈሰፈችላትና ልዩ ቦታ እየሰጠቻት ትገኛለች። ሰላምዬ ግን ጥሎባት እርግብ እዛ ቤት ከረገጠች ጀምሮ አንድ ቀንም የእህትነት ስሜት ተሰምቷት ወይንም እህቴ ሀሴት ለ16 አመት ሙሉ ጠፍታ አገኘኋት ብላ ሙሉ ደስታ ተሰምቷትም አያውቅም። ምናሴ እንደምናውቀው እንኳን እህቶችህ ናቸው ተብሎ ቀርቶ አይደለም ለሌሎቹም ሰው በትህትና በክብር የሚያናግር ሰው ነው። ወይዘሮ ባዩሽ እንግዲህ ያደረገችው ነገር ከባድና አስደንጋጭ ነገር ቢሆንም መስፍን በስተጀርባ ቀርሟት ቢሄድም ችግሩ አሁን ሜላት ፈጽሞ ለመቀበል በጣም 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 ከባድና አስቸጋሪ ሰው እንደሆነችባቸው ያሳያል ማለት ነው። ዶክተሩም ግን ያደረገበት ምክንያት ውጤቱን የቀየረበትንም ምክንያት ተናገረ። መስፍንም ደግሞ ይሄንን ነገር በህግ እቀበልሃለሁኝ፣ ያደረከው ነገር ትክክል አይደለም። ዛሬ እኔ ቤተሰብ ላይ ይሄን ድራማ ብትሰራ ነገስ ምን አይነት ትውልድ ላይ ነው የምታስተላልፈው ብሎ ከዶክተሩ ጋር ከባድ ፍጥጫ ተፋጠዋል ማለት ነው። ባዩሽ እንግዲህ ወይዘሮ ሜላትን አስመሳይ ሆና አዛኝ ቅቤ አንጓች የሚባል ነገር አለና ጥሩ ጓደኛና ጥሩ እህት መስላ ወይዘሮ ሜላትን ከነ ቤተሰቦቿ ከነ ትዳሯ ለመጣል የመጣች እንዲሁም ደግሞ የሚላት የሆነን ሀብትና ንብረት ለመውሰድ እርግብን አሰፍስፋ እየጠበቀች ትገኛለች። ለእርግብም ሱቁ ቢከፈትላት አልበቃኝም ብለው ያላትን ቤት እንድትወርስ በስሟ እንድታረግላት ሀሳብ ሰጥታታለች ማለት ነው። ሰላም ሰላም ሰላም! ውድ የተከበራችሁ የአዜቲዮ ቤተሰቦች፣ እጅግ በጣም አስተማሪውና ጓጊው በጉጉት ስንጠብቀው የነበረው የኖላዊ ድራማ እንደቀጠለ ይገኛል ማለት ነው። ሀንቾ ሰው ይውደድ። ሰው ከወደደ ከፈጣሪ በታች አንዳንዴ ሰው ሲጠላሽ ከነ ምናምንሽ ትጠያለሽ ትባያለሽ። እና ሀንቾ የቤቱ ሰው ሁላ ይወዳታል ከእርግብና ከወይዘሮ ባዩሽ እንዲሁም ደግሞ በገዛ እናቷ ሜላት ጥርጣሬ አድሮባት ይቅርታ ታለች። ወዲህም ስለ ሀና ቤተሰቡ ሲያነሳባት ሀና ሀሴት ናት የሚል ሀሳብ ሲያነሱ ፈጽሞ መቀበልም አትፈልግም። ሰላምዬና ምናሴ እውነታውን አውቀውታል። እንግዲህ ሰራተኛቱም ደግሞ በአይኗ በብረቷ ወይዘሮ ባዩሽ ሰላምዬ ክፍል ገብታ ፎቶዎቹን እንደደለተቻቸውና እንዲሁም ደግሞ ብዙ ነገር ስታወራ እንደሰማቻት አይታለችና ድንብላንንም እንቅ አድርጋ ዳግም ምንም ነገር ላትተነፍስ ላትናገር፣ የሆነ ነገር ከተናገረች በህይወት እንደማትኖር የመጨረሻ ማስጠንቀቂያ ሰጥታታለች። ግን እኮ አስተውላችሁት ከሆነ ባለፈው part ላይ አዲስ ስልክ ተገዝቶላት ለሀንቾ ለሰላምዬ አዲስ ስልክ ተገዝቶላት ሀንዬ ደግሞ ወደ ሰላምዬ ቤት መታ ና አዲስ ፎቶ እንነሳ አባዬ እኮ ስልክ ገዛልኝ እያለች ስትላት ሀንቾ ምንድና ያለችው? ውይ ሰላምዬ በጣም ደስ ይላል፣ በቃ የድሮዎቹን ፎቶ ወደ እኔ ላኪልኝ ብላታለች። እና ሰላምዬ ለሀንቾ የድሮ ፎቶዋን ላኪልኝ እንዳለቻት ልካላት ከሆነ እሀና ስልክ ላይ የድሮ ፎቶ የሰላምዬና የሀንቾ ፎቶ ይኖራል ማለት ነው። ስለዚህ ያንን ፎቶ ደግሞ ምናሴ እና ሰላምዬ ተሀንቾ ተቀብለው እንደገና ለወይዘሮ ሚላት በድጋሜ ከዲኤንኤ ውጤት በላይም ማሳየት እንዳለባችሁ ይገባኛል ማለት ነው። መስፍን ደግሞ ፈጽሞ ምናሴን አለማመን አይችልም። ወይዘሮ ሚላትም እንደዛው የሰላምስ እሺ ይሁን የአባትህስ አዲስ አይደለም፣ ሁላችሁም ሁሌ እኝኝ ትላላችሁ። አንተ ግን ይሄን ነገር በማሰብህ ምናሴ የምሬን ነው ምልህ በጣም ተቀይሜሃለሁ ብላ እናቱን ማዝናበታለች። ለዛም ነው ሰላምዬ ተናዳ ማናት ድንብላል ቅመምን ሄዳ አንገቷን ሲጥ አድርጋ ወንድሜ በእናቴ ፊት ውሸታም ሆኖ እንዲዋረድም አልፈልግም። ምናሴ ይህን ያክል ሲኖር በጣም ተወዳጅና ታማኝ ሰው ነው። እምነቱን በእናቴ በኩል አይኔ እያየ ወንድሜ እንዳጣ አልፈልግም። ስለዚህ እውነቱን ተናገሪ ብላ ድንብላልንም ሴት አድርጋ ልትገላት የነበረችው ምክንያቱ ለወንድሟ እምነት ስትል ነው ማለት ነው ሰላምዬ። እንዲሁም ደግሞ ሀንቾ እህቷ እንደሆነች እህታቸው እንደሆነች ምናሴና ሰላምዬ 100% ጥርጣሬ ካደረባቸው የሆነ መረጃ ደግሞ ወይ እንግዲህ ከተምቹ አጎት መርማሪው ጋር ተቀላቅለው እንደሚሰጡ ወይዘሮ ባዩሽን ወይ በተደጋጋሚ ከእርግብ ጋር ሲያዋት ሀንዬም ሆነች አሴርም ሆነ ስላዩት ለሰላም ይነግሯትና ባዩሽን ሰላምዬ እንደምትከታተላት ይሰማኛል ማለት ነው። መስፍኔ ፈጽሞ አይወዳትም ባዩሽን ማለት ነው። እዛ ቤትም ስትመጣ አይወዳትም። ሰላምዬም ጋር አንድ ቀን ሳይጣጣሙ እንደ ሰው ሳታከብራት እሷም እሷም እንደተጣሉ ነው ከዛ ከቤት የምትሄደው። ወይዘሮ ባዩሽ ለማስመሰል የማታደርገው ነገር የለም። የድርጅቱ መጥፋት ምክንያት እሷም እንዳለባት እንዲሁም ደግሞ የወይዘሮ ሜላት ደካማ ጎኗን ተጠቅማ በሀሴት ቦታ እርግብን አንጥታ እንደዚህ አይነት ገንዘብ እየበላች መሆኑ በጣም እጅግ አሳፋሪ ነገር ነው። ምናሴ እርግብን እስካሁን ድረስ ከሰላምዬ ጋርም ሲጣሉ እያስታረቀ ሲገባትም እየተቆጣ እንደ ታላቅ ወንድም ተጎኗ ሆኖ ነበር። ይህንን መስቀል ካየ ወዲህ ግን ለእርግብ ምን አይነት ስሜት ይኖረው ይሆኖ የሚለው አጓጊ ነገር ነው። እውነት ለመናገር ወይም እርግብን ምንም ነገር ሳይል እውነታው እስከሚጋለጥ ድረስ ከስተጀርባ ሆነው መረጃ ይሰበስቡ ይሆን ወይ? ይሄ ደግሞ ባህር ዳር የነበራት ፍቅረኛዋ ማርቆስ ተከትሏት መጥቶ አሁንም ቢሆን ያለኔ ፍቃድ አንዲት እርምጃ በስህተት እንኳን እንድትራመጂ አልፈልግም። ምክንያቱም ያንቺን የህይወት ታሪክ ከሀገር ባህር ዳር ጀምሮ እዚህ ደግሞ የሰው ፎቶግራፍና መስቀል ተጠቅመሽ የኔ ታሪክ ነው ብለሽ ገብተሽ እየበላሽ የሰው ገንዘብ መሆኑን እንዲሁም ደግሞ በስምሽ ሱቅ መከፈቱን እያንዳንዱ ያንቺን የህይወት እርምጃ እኔ አውቃለሁኝ። ከአሁን በኋላ ያለኔ ፍቃድ አንዲትም እርምጃ በስህተት ብትሄጂ እውነታውን ሂጄ ለቤተሰቦችሽ ነው ማጋልጠው ብሎ ተናገረ ማርቆስ። እንግዲህ እርግብ እምቢ ካለች፣ ፍቅሩን አልቀበልም ካለች ሄዶ ለወይዘሮ ሜላት ወይንም ለመስፍንም ሆነ ለሰላምዬ እውነታውን ይናገር ይሆን ወይ? የተምቹ አጎት ደግሞ ወንጀለኛ እያለ በእርግብ ጉዳይ ያሉ ሰዎችን አብረዋት ያሉን ሰዎች ፎቶ እያስነሳ እየተቀበለ እያስመጣ ነው ማለት ነው። ሀንዬ ከአባቷ ኖላዊ ጋራ ይሄንን ጉዳይ እንዲተወው፣ ፎቶግራፍና መስቀል እያለ እንዳይፈልግ እንዲሁም ደግሞ በእርግብ ጉዳይ ላይ ዳግም እንዳይጠይቃት አባቷን በተደጋጋሚ እየተቆጣችው ትገኛለች። የሀንቾ አባት ደግሞ ልጄ እኔ እኮ ከማንም ጋር መጣላትና ከማንም ጋር ክፉ ነገር መግባት አልፈልግም። ሀንዬ ግን እኔ አባትሽ እያለሁኝ ያንቺን የሆነ ታሪክና ህይወት ይዘው እኔ ሀሴት ነኝ ብለው ያልሆኑትን በአንቺ ህይወት ላይ ሲነግዱ እንዴት ይዋጣቸዋል የሚለው በጣም አሳፍሮኛል። ስለዚህ ይህ ነገር እውነታው መጋለጥ አለበት። አንቺም ከወላጅ ቤተሰቦችሽም ሆንሽ ከኔም ሆንሽ ምርጫው ያንቺ እንጂ የማንም አይደለም። እኔ ግን እውነታውን ከማጣራትና ከማጋለጥ ፈጽሞ እኔ ኖላዊ ወደ ኋላ አልልም ብለው በተደጋጋሚ ለሀንቾ ቁርጧን ነግረዋታል ማለት ነው። እሷም አንዳንዴ ሀንዬ እያሉ መረጃ እየሰበሰቡ በዙሪያ ያሉትን ሰዎች ምንድን ናቸው፣ እንዴት ናቸው የሚለውን እየጠየቋት፣ እሷ ግን ሙሉ መልስ እንኳን መስጠት ባትፈልግም አባቷ ሲያሳዝናትና ሲለምናት ያለውን ነገር እየተናገረች ትገኛለች። ሀንዬ ወይዘሮ ሜላት ቤት ያላት ቆይታ ምናሴ ሲታመም ለሱ እንክብካቤ ብቻ ነው። ከሰራተኝነትም አስወጥተው ድንብላልን አምጥተዋል። ድንብላል ደግሞ የተፈጠረውን ነገር የባዩሽን ተሳሎን ተነስታ ሰላምዬ ክፍል ያደረገችውን በሙሉ አይታለች። እንዲሁም ደግሞ ሰላምዬ መታ ሲጥ ስታደርጋት ማንኛውን ልናገር፣ እውነታውን ልናገር ወይስ ደብቄ ያላየሁም ብዬ ልሸምጥጥ ብላ በጣም ግራ ተጋብታለች። ድንብላል መቼም ቢሆን መቼም ባዩሽ በብር ካልገዛችሽ እውነታውን ብትናገሪ ከዛ ከቤት የሚያግድሽ ነገር የለም። እውነቱን ስለተናገርሽ ወይዘሮ ሜላትና መስፍን ቢወዱሽ እንጂ ከቤት ፈጽመው አያስወጧትም። እንደውም ሰላምዬም ይብለጥ ትወዳታለች። የሀንቾ ጠላትና የሀንቾን እንደዚህ ለክፋትና ለመጥፎ ነገር እያደረጓት ያሉትን ሰዎች ተባብራ ስታጋለጥላት በጣም ተወዳት ነበር ድንብላልን ማለት ነው። ምናሴ የተሰማው ስሜት እጅግ በጣም ከባድ ነው። አንደኛ በእናቱ ላይ እምነት አላገኝም፣ ሁለተኛ በአይናቸው ያዩትን ፎቶግራፍ መስቀል ከስልኩ ስለጠፋ በጣም ግራ ገብተዋል። አሁን ሰላምዬ እንግዲህ ወይዘሮ ባዩሽ እንኳ ስታጠፋው እንዴት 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 ስልኳን አልቆለፈችም? እንዴት ተዚህ የበለጠ ሚስጥር አለ እንዴ? ምኑና ነው እያለች በጣም በደስታ ነው ያንን ያጠፋችው። እኔ ግርም የሚለኝ ነገር የወይዘሮ ባዩሽ ማስመሰል እንዲሁም ደግሞ የተፈጠረውን እያንዳንዱ ወይዘሮ ሜላት ደውላ ለባዩሽ ስትነግራት ባዩሽ ደግሞ በቃ ትንሽ ቆይቼ በኋላ እመጣለሁ፣ ሜሎ አንቺ ራስሽን ለማረጋጋት ሞክሪ፣ ሁሉም ነገር ትርፍ ነው፣ የአንቺ ጤና ነው የሚያሳስበው እያለች ትላለች። ባዩሽ እንግዲህ ሜላት ከባድ ሰው መሆኗን ስታውቅ ምን አይነት ውሳኔ እንደምትወስን በጉጉት ለማየት ቸኩለናል። ውድ የቻናሌ ቤተሰቦች፣ እርግብ ደግሞ ሌላ ቤት ነው ያደረችው እና የት ምን እንዳደረች ባዩሽ ሲጥ አድርጋ የምታጣራት ይሆናል ማለት ነው። እንግዲህ እርግብ አሁን ላይ ነገሮችን እንደው ጠፍታ ያደረችው ሱቁን ሽጣ በራ ሂዳ ይሆን?
በጣም ግራ ያጋባል። እውነት ለመናገር እርግብ ሳትጋለጥና ሀሴት እንዳልሆነች እውነታው ሳይጋለጥ ሱቁንም ሆነ የወይዘሮ ሜላት የሰጠቻትን ንብረት ሽጣ ከሀገር መውጣት የለባትም ማለት ነው። ውድ የቻናሌ ቤተሰቦች፣ እጅግ በጣም ተወዳጅና ጓጊው የኖላዊ ድራማ በዚህን ያክል ተረድተናል ማለት ነው። እናንተም like፣ subscribe እያደረጋችሁ አበረታቱ። በቀጣይ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።